ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ወሳኝ መሰረታዊ ህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ አራጣ ወይም የአራጣ ብድር ማለት ምን ማለት እንደሆነ ከወንጀል ህጉ አንጻርና ከመሰረታዊ የገንዘብ ብድርና የፍትሐብሔር ድንጋጌዎች አንጻር ምንድን ነው አራጣ የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትናና አክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። አራጣ ማለት በህግ ከተፈቀደው በላይ በሆነ የወለድ ምጣኔ ገንዘብ ማበደር ማለት ነው። የአራጣ ብድር ተግባር በሀገራችን የወንጀል ህግ የወንጀል ተጠያቂነት የሚያስከትል መሆኑ በግልጽ ተቀምጧል። በ1996 በወጣው የወንጀል ህግ አንቀጽ 712 ማንም ሰው የተበዳዩን ችግረኝነት፣ የበታችነት ወይም የገንዘብ ችግሩን ወይም የመንፈስ ደካማነት ወይም ልምድ ወይም ችሎታ የሌለው መሆኑን መሰረት በማድረግ በህግ ከተፈቀደው ወለድ በላይ ገንዘብ ያበደረው እንደሆነ ወይም ካበደረው ገንዘብ ጋር በግልጽ ተመጣጣኝ የሌለው የንብረት በምትኩ እንዲሰጠው ያደረገ ወይም ቃል ያስገባው እንደሆነ በቀላል እስራት ወይም እንደ ነገሩ ሁኔታ በ5 ዓመት በማይበልጥ ጽኑ እስራት በመቀጮ ይቀጣል ይላል የኢፌዴሪ የወንጀለኛ መቅጫ አንቀጽ 712። ከዚህ አንቀጽ ታዲያ ልንረዳ የሚገባው ሁለት መሰረታዊ ነገሮች አሉ። የመጀመሪያው አንደኛ በህግ ከተፈቀደና ሁኔታና የወለድ መጠን በላይ የሚያበድር ሰው የሆነ እንደሆነ አራጣ እንደሚባል፣ ሁለተኛ የተበዳሪውን ችግር በማየት የተበዳሪውን የመደራደር አቅም በማሳጣትና የመንፈስ ደካማነቱን በማየት የሚደረግ መሆኑ ነው። ለመሆኑ የመጀመሪያውን ስናይ በህግ የተፈቀደ የወለድ መጠን ምንድን ነው የሚለውን እንይ። በህግ የተፈቀደ የወለድ ምጣኔ ማለት በፍትሐብሔር ህግ አንቀጽ 2479 ላይ እንደተገለጸው በሙሉ ሁኔታ በአመት ከ9 እስከ 12% የሚደርስ ወለድ ሲሆን ይህም ህጋዊ ወለድ ተብሎ ይታሰባል ማለት ነው። ከ9 እስከ 12 ባለው ማለት ነው። በመሆኑም አራጣ ወንጀል የሆነበት ዋነኛ ምክንያት በህግ ከተቀመጠ የወለድ ምጣኔ በላይ በመቀበል ገንዘብ ያበደረ ሲሆን እና ገንዘቡም ያበደረው የተበዳሪውን ችግረኝነትና የመንፈስ ደካማነት አይቶ እንዲሁም የመገናዘብና የመማር አቅም አይቶ የሚያሳድረው የመንፈስ መጫንና ካበደረው ገንዘብ ጋር የማይመጣጠን ፍጹም ፍጹም የበላይ የሆነ የወለድ ምጣኔ ጠይቆ ሲያስከፍለው፣ በገጠሪቱ የሀገራችን ክፍል ላይ ይሄ አሰራር በጣም የተለመደ ነው። 1000 ብር አበድረው 2 ኩንታል እህል ስጠኝ የሚሉ አበዳሪዎች አሉ። እንዲሁም ደግሞ በመቶ ሺዎች የሚቆጠሩ ብድሮችን አበድረው in millions የሚጠይቁ አበዳሪዎች አሉ። ሆኖም አራጣ ማለት በሕግ የተፈቀደውን የወለድ ምጣኔ በማለፍ ብቻ ሳይሆን በመጣስ የሚለው ነው። ለተበዳሪዎቻቸው ገንዘብ የሚያበድሩ ሰዎች ናቸው አራጣ አበዳሪዎች የሚባሉት። ይህም ፕሮግራም የምትከታተሉ ሁላችሁም ሰዎች አንድ ሰው በሕግ ከተፈቀደው በላይ የወለድ መጠን በማለፍ ገንዘብ ያበደራችሁ እንደሆነ የአራጣ ብድር እንዳበደራችሁ ማሰብ መቻል አለባችሁ። ይህን በወንጀል ሕጉ 712 መሰረት መብታችሁን የምታስከብሩበት የሕግ አግባብ እንዳለ መረዳት ይኖርባችኋል ማለት ነው። በመሆኑም አራጣ ሲባል ወደ አይምሯችሁ ሊመጣ የሚገባው አንደኛ የተበዳሪውን ችግር የመማር እና የመንፈስ ደካማነት ወይም የልምድና የችሎታ የሌለው በመሆኑ በመረዳት በሕግ ከተፈቀደው ገንዘብ በላይ ወለድ በመቀበል ገንዘብ የሚያበድር ከሆነ የአራጣ ብድር ነው ማለት ነው። ዋነኛው element ግን ከዚህ አንቀጽ ላይ ዋነኛው element ምንድን ነው? በሕግ ከተቀመጠው የወለድ ምጣኔ በላይ ገንዘብ የሚያበድር ሰው አራጣ አበዳሪ ነው ማለት ነው። ሕጉም ይህንን በግልጽ ያስቀምጧል ማለት ነው። ይሄ ነው አራጣ የሚባለው። በመሆኑም ሕጋዊ የወለድ መጠኑ በፍትሐብሔር ሕጉ 2479 ላይ እንደተቀመጠው በአመት ከ9 እስከ 12 በሚደርስ ወለድ ነው። ይህም ህጋዊ ወለድ እንደሆነ የፍትሐብሔር ሕግ ቁጥሩ 2479 ላይ ተቀምጧል ማለት ነው። ከዚህ ምጣኔ ያለፈ በላይ financial institution ካልሆነ በስተቀር በግለሰብ ደረጃ ከዚህ የህጋዊ ወለድ ምጣኔ በላይ በመስጠት ያበደሩ ሰዎች እንደ አራጣ አበዳሪዎች የሚቆጠሩበት የህግ አግባብ አለ ማለት ነው። ለመሆኑም አራጣ ማለት ይሄ ነው። ማንኛውም ሰው የተበዳዩን ችግረኝነት ሰው ነው የሚለው፣ ማንም ሰው የተበዳዩን ችግረኝነት፣ የበታችነቱን ወይም የገንዘብ ችግሩን ወይም የመንፈስ ደካማነቱን፣ ልምድ ወይም ችሎታ የሌለው መሆኑን በመረዳት በሕግ ከተፈቀደው ወለድ በላይ ገንዘብ ያበደረው የሆነ እንደሆነ ካበደረው ገንዘብ ጋር እንዲሁም በግልጽ ተመጣጣኝ የሌለውን ንብረት በምትኩ እንዲሰጠው ካደረገ ወይም ቃል ያስገባው ከሆነ በቀላል እስራት ወይም እንደ ነገሩ ሁኔታ በ5 ዓመት በማይበልጥ ከ5 ዓመት በማይበልጥ ጽኑ እስራት መቀጮ እንዲቀጣ ይደረጋል ይላል የ1996ቱ የወንጀል ሕግ አንቀጽ 712 ማለት ነው። በመሆኑም የአራጣ ብድር ማለት በሕግ ከተፈቀደው ወለድ በላይ በመቀበል ገንዘብ የሚያበድር ሰው ማለት ነው። ይህንን እንድትረዱልኝ ስለፈለግኩ ነው ይህን ፕሮግራም ያዘጋጀሁት። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።